ማቴዎስ 3:16 ላይ በእርሱ ደስ የሚለኝ የሚወደው ልጄ እርሱ ነው፣ እርሱን ስሙት ይላል። እግዚአብሔር ልጁን ነው መስማት የሚፈልገው። ኢየሱስ ክርስቶስን ነው መስማት የሚፈልገው። ለዚህ ነው እግዚአብሔር አንድያ ልጁን ኢየሱስ ክርስቶስን አሳልፎ ለእኛ የሰጠው። ኢየሱስ ክርስቶስ ወደ ምድር የመጣው የእግዚአብሔር ሕይወት ለእያንዳንዳችን እንዲሆነን ነው። የእግዚአብሔርን ሕይወት እንድንቀበል ነው። ሕይወትን ነው ከሰማይ የእግዚአብሔር ልጅ ኢየሱስ ክርስቶስ ይዞ የመጣው፣ ሌላ ነገር አይደለም። ጌታ ኢየሱስ ክርስቶስ 33 ዓመት ተኩል በምድር ከኖረ በኋላ ለሰው ልጅ ኃጢአት ምትክ ሆኖ በቀራንዮ መስቀል ላይ ተሰቅሏል። በቀራንዮ መስቀል ላይ መሰቀሉ ውጤቱ ምንድን ነው? ሰው ሁሉ በእርሱ እንዲያምንና የእግዚአብሔር ልጅነትን እንዲቀበል ነው። ግቡ ምንድን ነው? የእግዚአብሔር ልጅ መሆን፣ የእግዚአብሔርን ሕይወት መያዝ፣ ሰማያዊ ሕይወት መያዝ፣ ከኃጢአት መላቀቅ፣ ወደ ጽድቅ መግባት ነው። የእግዚአብሔር ግቡ የሰው ልጅ ጽድቅ እንዲያገኝ ብቻ አይደለም። የእግዚአብሔር ግቡ የልጁን መልክ እንድንመስል ነው። ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔር ሰውን በመልኩ በአምሳሉ ፈጠረ ይላል። እግዚአብሔር ሰውን በመልኩ በአምሳሉ ከፈጠረ በኋላ ሰው የእግዚአብሔርን ሕይወት እንዲኖር እንጂ እንዲጠፋ አይደለም እግዚአብሔር የፈለገው። ነገር ግን የመጀመሪያው አዳም የሰይጣንን ድምፅ በመስማት የእግዚአብሔርን ድምፅ ባለመስማት ከእግዚአብሔር ፈቃድ በመውጣት ከእግዚአብሔር ክብር ወድቋል። የእግዚአብሔርን ክብር አጥቷል። ስለዚህ ወደ ክብር ለመመለስ ትክክለኛ የሆነውን በእግዚአብሔር መልክና አምሳል በመንፈስ ቅዱስ ተጸንሶ የተወለደውን ኢየሱስ ክርስቶስን ስንቀበል ስናምን የልጁ የኢየሱስ ክርስቶስ ሕይወትና ባህሪ በእኛ ውስጥ ይሆናል ማለት ነው። የልጁ የኢየሱስ ክርስቶስ ሕይወትና ባህሪ በእኛ ውስጥ ሲሆን ኢየሱስ ክርስቶስ እንደኖረ ነው የምንኖረው። እግዚአብሔር እኛ ጽድቅ እንድናደርግ አይደለም የሚፈልገው። እግዚአብሔር እኛ መልካም ነገር እንድናደርግ አይደለም የሚፈልገው። በእኛ ባህሪ፣ በሰውኛ ባህሪ ጽድቅን ብናደርግ ያደረግነው እኛ እንጂ እግዚአብሔር አይደለም። እግዚአብሔር በልጁ በኩል በእኛ ውስጥ መልካም ነገርን ማድረግ ይፈልጋል። በእኛ ውስጥ ጥሩ ነገርን ማድረግ ይፈልጋል። በእኛ አልፎ መስራትን ይፈልጋል። ልጁ ኢየሱስ ክርስቶስን በማመን የኢየሱስ ክርስቶስን ሕይወት በመቀበል የእግዚአብሔርን መልክና አምሳል በመቀበል ትክክለኛ እግዚአብሔር የሚፈልገው አይነት ሰው እንሆናለን። ጌታ ኢየሱስ ክርስቶስ ፍጹም ሰው ነው፣ ደግሞም ፍጹም አምላክ ነው። ከሰው ሲወለድ በስጋው ፍጹም ሰው ነው። ስለዚህ ፍጹም ሰው የሆነው ጌታ ኢየሱስ የእሱን ባህሪ እንድንወርስ እርሱን ማመን እርሱን መቀበል ያስፈልጋል። ጌታ ኢየሱስ ሞቶ ከተነሳ በኋላ ሕይወትን የሚሰጥ መንፈስ ነው የሆነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 ላይ የመጀመሪያው አዳም ሕያው ነፍስ ሆነ ይላል። ኋለኛው አዳም ጌታችን ኢየሱስ ክርስቶስ ሕይወትን የሚሰጥ መንፈስ ሆነ ይላል። ጌታ ኢየሱስ ክርስቶስን በመቀበል ሕይወት የሆነውን መንፈስ እንቀበላለን። ጌታ ኢየሱስ እንደገና በዮሐንስ 6:63 ላይ እኔ የተናገርኩት ቃል መንፈስ ነው ሕይወትም ነው ይላል። ቃሉ ኢየሱስ ክርስቶስ በእኛ ውስጥ በሚገባበት ጊዜ፣ ከእኛ ከመንፈሳችን በሚዋሃድበት ጊዜ ቃሉ ሕይወት ይሆነናል። ቃሉ መንፈስ ነው፣ በእኛ ውስጥ ገብቶ ሕይወት ይሆናል፣ ከመንፈሳችን ጋር ይዋሃዳል ማለት ነው። ስለዚህ የልጁን የኢየሱስ ክርስቶስ መልክ እንይዛለን፣ የእርሱን ሕይወት እንይዛለን፣ የእሱን ባህሪ እንይዛለን። ስለዚህ እግዚአብሔር የሚፈልገው ይሄንን ነው። እንግዲህ መጨረሻ ላይ እኛ ፍጹም ወደ ሆነው ወደ ክርስቶስ መልክ በምንመጣበት ጊዜ የእግዚአብሔር መንግስት ተመልሳ ትመሰረታለች ማለት ነው። የእግዚአብሔር መንግስት ማለት የእግዚአብሔር ሕይወት የተሞላበት ማለት ነው፣ ሌላ አይደለም። እግዚአብሔር የሚኖረውን አይነት ሕይወት ነው በእግዚአብሔር መንግስት ውስጥ የምንኖረው። በእግዚአብሔር መንግስት ውስጥ የምንነግሰው በእግዚአብሔር ሕይወት ነው። የክርስቶስ አይነት ሕይወት ነው ማለት ነው። በእኛ ውስጥ የሚሆነው በዚህ አይነት ሕይወት እንነግሳለን። ለዘላለም ከእግዚአብሔር ጋር እንኖራለን። ውድ ወገኖች ሆይ፣ በእንደዚህ አይነት process የጌታን ኢየሱስ ክርስቶስን ሕይወት በመቀበል፣ የእሱን ባህሪ በመቀበል፣ በኢየሱስ በማመን እኛ የምናደርገው የጽድቅ ስራ የለም። ኢየሱስ ክርስቶስ ራሱ በምናምንበት ጊዜ በመንፈሱ በእኛ ውስጥ ይሰራል። ሁል ጊዜ የእርሱ ጥበብና መገለጥ እንዲሰጠን፣ የእሱ ማስተዋል እንዲሰጠን መጸለይ ነው። እኛ በዚህ በደከመው ማንነታችን፣ በወደቀው ማንነታችን አይደለም የእግዚአብሔርን ጽድቅ ስራ የምንሰራው። ልጁ ኢየሱስ ክርስቶስ ራሱ የጽድቅን ስራ በሕይወታችን ይሰራል። ጌታ ኢየሱስ ክርስቶስ በነገር ሁሉ ይርዳችሁ፣ ጸጋ ይብዛላችሁ። ጌታ ኢየሱስን ያላመናችሁ ወደ እግዚአብሔር ሕይወት፣ ወደ ትክክለኛው ሕይወት፣ ወደ ትክክለኛው መልክና ባህሪ እንድትመጡ ጌታ ኢየሱስን እመኑ። ጌታ ኢየሱስ በፍጥነት በእናንተ ውስጥ ይወለዳል። ጌታ ኢየሱስ የእግዚአብሔር ዘር ነው። በጌታ ኢየሱስ ክርስቶስ ካልሆነ በስተቀር የእግዚአብሔር ዘር፣ የዘላለም ዘር መሆን አንችልም። እንግዲህ እግዚአብሔር እንዲወዳችሁ፣ እግዚአብሔር ልጁ እንዲያደርጋችሁ ከፈለጋችሁ ኢየሱስን ማመን ብቻ ነው። ሌላ አማራጭ መንገድ የለም። ጸጋ ይብዛላችሁ። ሰላም ሁኑ።